ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላምና ጤናና ሸዊና እንደሆንላችሁ እመኝላችኋለሁ። ዛሬ ወደ ሚዛናችን ይዞ መጣ ነው። የተከበሩ ጠቅላይ ሚኒስትር አብይ አህመድና አብይ አህመድ እንግዲህ ሰሞኑን ፓርላማ ላይ ወገኖቻችን ቢሞትም ስራችንን እንሰራለን፣ ልማታችን እናለማለን፣ ችግኝን እንተክላለን፣ ችግኙም ለሞቱ ወገኖቻችን ዋርካ ይሆናል አለ። ለልጆቻችን የሚያድጉበት ዋርካ ይሆናል፣ ምሰሶ እናቆማለን አሉ። በዚህም ምክንያት ብዙዎቻችሁ ተንከረባበታችሁ፣ ተናደዳችሁ፣ ተቃጠላችሁ፣ ተሳደባችሁ። የ100,000 ብር ጥያቄ ልጠይቅ፣ ሀሁ ማስቆጠር ስለከበደኝ አሁን ጥያቄ ጠይቄ 100,000 ብር ሰጣችኋለሁ። ጠቅላይ ሚኒስትር አብይ አህመድ ችግኝ አይትከሉ። እሺ በቃ አቆመ እዛ ላይ። የጎንደር ገበሬ አማራ ወለጋ ላይ ሞቷል ብሎ መትከሉን፣ ችግኝ መትከሉን፣ መሬት ማረሱን፣ አዝመራ መዝራቱን ትቷል ወይ? ይህን ለመለሰልኝ 100,000 ብር ሸልማለሁ። ከእውነት ጋር የተፋታች። የጎጃም ገበሬ ክረምቱን እንዳያልፈው እየተሻማ ነው። መሬትን እያረሰ ነው። አዝመራውን እየዘራ ነው። ችግኙን እየተከለ ነው። ለምን አይተውም ታዲያ? እንደዛ ከሆነ ወለጋ ላይ ሰው ሞተ የለ፣ ለምን ይዘራል ታዲያ? ለምን ሸዋ ታዲያ መሬቱን አርሶ ዘሩን ዘርቶ ለምንድን ነው ታዲያ ችግኙ የሚተክለው? ለምንድን ነው ችግኝ የሚኮተኩተው ታዲያ? አሁን ግማሽ እየኮተኮተ ነው፣ ግማሽ እየተከለ ነው፣ ግማሽ ዘር እየዘራ ነው። ታዲያ ለምን አማራ ሁሉ እጅ እግሩን አጣጥፎ ቁጭ ለምን አይልም? ወለጋ ውስጥ እኮ ኦሮሞዎችም እየሞተ ነው። ታዲያ ለምን ሌላ ኦሮሞ፣ ለምን ባሌ ላይ፣ ለምን አርሲ ላይ፣ ለምን ሀረር ላይ፣ ለምን ሌላ ኦሮሞ ለምን ችግኝ ይተክላል? ለምን ዘሩን ይዘራል? እንደዛ ከሆነ አትመጻደቁ እሺ። በጣም ቅዱሳን አድርጋችሁ ራሳችሁን አትውሰዱ። በዓለም ላይ አውሬ ህዝብ ቢኖር እኛ ነን አንደኞች። ወንድም ወንድሙን ለማረድ ለመብላት እርስ በእርስ ተዘጋጅቶ ያለ፣ ካለፈ ሞትና መከራ መማር ያልቻልን፣ ግማሾቻችሁ ማንነታችንን መለካንና ለክታችሁ ጥፋትን ማስተካከል ሲገባችሁ ልክ ዛሬ አብይ አህመድ ሲመጣ የሰው ልጅ እንደሞተ፣ ኧረ እባክህ በአብይ አህመድ ጊዜ ነው የሰው ልጅ የሞተ። ገና እኔ አንተን ሀሁ ላስቆጥር፣ ሀሁ ኢትዮጵያ ታሪክ እኮ እንደዚህ ነው። ግባና መጽሐፍ አንብብ እባክህ አንብብ። ገና ለእናንተ ሀሁን አላስቆጥርም። በአፄ ቴዎድሮስ ጊዜ ጎንደርና ጎጃም በሺህ የሚቆጠር ሰራዊት ይዘው እርስ በእርስ ተራርዳል። ዘመነ መሳፍንት ያንን የሰው ልጅ ማረድ መገዳደል እንደ ስራ የተቆጠረበትን ዘመን ተወው። እሱን 100 ምናምን ዓመት ነው ዘመነ መሳፍንት እንዲህ ሰውና ሰው የተራረደ። እሱን ገና ለእናንተ ሀሁ ሳስቆጥር እንደገና መጽሐፍ ሳገላብጥ አልከርምም። የኢትዮጵያ ታሪክ የተጻፈ አለ፣ በቤተ ክርስቲያን የተጻፈ አለ፣ ፍትሐ ነገሥት አለ፣ እንደገና የፈረንጅ ጻፈ አለ። አንብብ ከፈለግ፣ ከቻልክ፣ ሀሁ ከቆጠርክ፣ ሀሁ ካልቆጠርክ አላስቆጥርህም። አፄ ቴዎድሮስ ከሸዋ አልተዋጋም? ጀግናው አንበሳው ነብሩ አፄ ቴዎድሮስ ከወሎ አልተዋጋም? ከሸዋ አልተዋጋም? ከትግራይ አልተዋጋም? ልክ ለመጀመሪያ ጊዜ አብይ አህመድ ሲመጣ ይሄድና ጡጦ የሚጠባውን ሕፃን ፎግር። የዘራችን ነው መተራረድ ሰውየው። ለኢትዮጵያ አንድነት ደሙን ያፈሰሰ አፄ ቴዎድሮስ ሜዳ ላይ ያስቀራጭ ነገ አብይን፣ በአብይ ግን ዋጋ ትከፍላለህ። በአብይ ጊዜ እንደ ቴዎድሮስ ጊዜ እንደዛ ቀላል ነገር አድርገህ እንዳታስበው፣ ከባድ ነው። ልክ በመጀመሪያ ጊዜ አብይ አህመድ ከመጣ ሰው ልጅ የሞተ፣ ኧረ እባክህ አፄ ዮሐንስ ለኢትዮጵያ አንድነት ባደረገው ትግል ሰው አልሞተም? ጎጃም ላይ፣ ጎንደር ላይ፣ ሸዋ ላይ፣ ደቡብ ላይ፣ ምስራቅ ላይ አታውቅም። እኔ አንተን ሀሁ አስቆጥራለሁ አቡቹቹቹ። አፄ ምኒልክ ከጎጃም አልተዋጋም? ድጋሚ እንደ አዲስ የቴዎድሮስ ውጊያ አልበቃ ብሎ እንደ አዲስ ከጎንደር አልተዋጋም፣ እንደ አዲስ ከወሎ አልተዋጋም፣ እንደ አዲስ ከሸዋ አልተዋጋም፣ እንደ አዲስ ከከፋ አልተዋጋም፣ እንደ አዲስ ከሀዲያ አልተዋጋም። ሀሁ አስቆጥራለሁ አቡቹቹቹ። የሚከፍልህን ዋጋ ትከፍላለህ። በቃ የተወሰነ ትውልድ ይሞታል። አለቀ። 4 ነጥብ። ትሞታለህ። በቃ ግዴታ ነው እሱ፣ የዘራችን ነው። ምንም አሁን እዚህ አገር ላይ ሰው ልጅ ዋጋና ቦታ አግኝቶ የሚኖር ነው እንዴ? ወለጋ ላይ ወገናችን ሞተ። አዎ፣ ቢያንስ ግማሽ ሚሊዮን የሚሆን አማሮች እኮ መከላከያው ላይ ገብተው እኮ በሱዳን እየተዋጉ ነው፣ በጁንታ እየተዋጉ ነው፣ በወለጋ እየተዋጉ ነው። መከላከያውን እኛ ከኮትዲቫር አላመጣነውም። እሺ፣ የአማራ ልጆች እየሞቱ ነው ወለጋ ላይ፣ ላይገባ ይችላል። አዎ፣ ግን እናንተን አሁን እናስቆጥር በፍጹም። የኦሮሞ ልጆች ከግማሽ ሚሊዮን በላይ፣ የደቡብ ልጆች ከሩብ ሚሊዮን በላይ፣ ከሶማሌ፣ ከአፋር፣ ከሙሉ እየተአዋተን ነው መከላከያ የገነባ ነው። ስለዚህ በጣም ፖለቲካ ገንዘብ ልትሰሩበት በሰው የደም ፖለቲካ አቁሙ። ችግኝ እንተክላለን፣ ይቀጥላል። ለዚህ እንቅፋት ለሚሆነው ህዝብ ማንኛውም አካል ይወገዳል። ይህን አታውቅም እንዴ? ምን ሆነህ ነው? እናንተ በየሰፈሩ ስታቅራሩ ስታሽላሉ መንግስት እጁ በሶ ጨብጦ ይመስላል እንዴ? ሞክረው እስቲ ሞክረው። ዋ ለዚህ ለፈረንጅ ጎረደ ጁንታ ከዛ እስከዛ ድረስ ነገር ሲያመላልስ አልነበረም እንዴ? አሜሪካን ተማምኖ የገባበት ጦርነት እኮ ህዝብ ዋጋ አስከፈለ እኮ።
ተረኛ ደግሞ ማን ነው? ደግሞ አሁን ደግሞ ግቡ እስቲ ተረኛ ገባ ገባ በሉ እስቲ ሞክሩት፣ ሞክሩት እስቲ መንግስትን ሞክሩ። እኛ እኮ በነገራችን ላይ ህዝባችን እያባበልን ነው ያለው። ህዝባችን እባክህ አትሙት፣ እባክህ ተረጋጋ፣ እንደ ጻድቅ ጻድቅ አይሰራራቸው አልኩኝ። ችግኙ ለምን ይተከላል? አብይ ችግኝ ተከለ። ኮንደር ምንድን ነው ቁጭ ብለን ያለ ከጭቃ ጋር እየታገለ አይደለም? ከእርሻ ጋር እየታገለ አይደለም? ባሌና አርሲ እያረሰ አይደለም? ደቡብ ህዝብ እያረሰ አይደለም? ሶማሌው እያረሰ አይደለም? ራሳችን እሱ ጽድቅ ቀርቶ በጉ በኮነነኝ አለው። እስቲ ግሮሰሪውን ዝጉት፣ እንደ ሌላውን ተውትና እየተጠጣ አይደለም እንደ ባህር ላይ እንደ ጉድ 24 ሰዓት እየተጠጣ እየተጨፈረ አይደለም እንዴ? ጎንደር ላይ እየተጠጣ እየተጨፈረ አይደለም እንዴ? ደብረ ማርቆስ ላይ እየተጠጣ እየተጨፈረ አይደለም እንዴ? የትኛው ህዝብ ነው ወለጋ ላይ ወገናችን ሞቶብናል አንበላም አንጠጣም ብሎ ኩርምትምት ያለ ሰው የትኛ ነው? እስቲ ንገሩን። ጽድቅ ቀርቶ በወግ በኮነነኝ። ራሳችሁን እንዳዋቂያችሁ ተረጋጉ። እሺ እናውቃለን። ሁላችሁም የደብ ነጋዴዎች እንደሆናችሁ እናውቃለን። የሚነግራችሁ ጠፋ። አዎ እኔ ነገርካችሁ። ይሄው ተከርበት ስትፈልገው ራሳችን እንደ ጻድቅ አትዩ። ሰው እየሞተ ችግኝ ይተክላል። ሰው ሲሞት ለመጀመሪያ ጊዜ አይደለም። እሺ የዞራችን ነው መገዳደል፣ መገዳደል የዞራችን። ይሄን ማስቆም የምንችለው እንደ ሰው ስንሰለጥን ወይ ከሃይማኖት የለንበት እግዚአብሔርን አንፈራ። አብይ አህመድ አሊ እኮ አይደለም የዚህ አገር ችግር። የዚህ አገር ችግር ክርስትናችን ትተው አንድ ቤተ መቅደስ ሲያስቀድሱ የነበረው ወንድማማቾች ጸብ በተነሳ ቁጥር አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ትግሬ ነህ ብለው መተራረዳቸው ነው ችግሩ። ሃይማኖት የማይገዛው ብሔር ሃይማኖት የሆነበት አገር ስለሆነ ነው እንጂ አብይ አህመድ አይደለም ችግሩ፣ አይደለም። እንደዛ አድርጋችሁ የምታወሩ የምታስወሩ ተረጋጉ፣ ተረጋጉ። እሺ በጣም ጻድቅ ጻድቅ አይሰራራቸው። የዚህ አገር ችግር አንድ መስጊድ ላይ ሰላት እየተሰገደ ችግር በመጣ ጊዜ አንተ አማራ ነህ ብለው ወንድሙ ወንድሙን መስጊድ ውስጥ ማረድ ነው እንጂ የአብይ አህመድ አይደለም ችግሩ። ችግሩ እንዴት ነው የሚፈታው? መፍትሄ ልንገር። አዎ መንግስት እስከ አፍንጫው እየታጠቀ ነው። መሳሪያ ይፈታዋል የዚህን አገር ችግር። ሃይማኖት አባቶች ኧረ እናንተማ አቀጣጥሉት እንጂ፣ ሌሎች ዝነኞች አርቲስቶች እናንተማ አቀጣጥሉት እንጂ የዚችን አገር ችግር የሚፈታው መሳሪያና መሳሪያ ብቻ ነው። አራት ነጥብ። እንዴ ለማቅሽ ታጠኝ የምን መለማመጥ የምን ሽርር የሽርር የለም። የሚከፈለው ዋጋ ይከፈላል። ከዛ ሁሉ ነገር ይስተካከላል። አራት ነጥብ። ችግኙ ለምን ይተክላል? አንተ መጠጥን ለምን ትጠጣለህ? አዲስ አበባ ጥቅጥቅ ብሎ ህዝቡ እየበላ እየጠጣ አይደለም እንዴ? ግሮሰሪ በሙሉ ታፍኖ አይደለም እንዴ ማታ የሚያመሸው? ጭፈራ ቤቶቹ ማታ ተጨንቅ አይደለም እንዴ የሚያመሹት? አዳማ ላይ፣ ናዝሬት ላይ፣ ጅጅጋ ላይ ምን የት ቦታ ነው ህዝቡ ተረጋግቶ አዝኖ ተክዞ ያለ? ሁልሽ የራስሽን ቢዝነስ እያራራጥሽ አይደለም? ምን ነው ጻድቃን ጻድቃን ሰራራች? ተረጋጋ እባክህ። መሳሪያ ይፈተዋል የዚህን አገር ችግር፣ ምንም አያሳስባቸው። እሱ ምን ያህል ቀን ይፈጅብናል፣ ምን ያህል ሰው ያልቅብናል የሚለው ላይ እኛ እንጂ የተጨነቅነው እንጂ የሚሞተው ሞቶማ መፍትሄማ ያገኛል እኮ። ምንም ይሄ በየመንደሩ የሚከራበት ኧረ በስመ አብ። አጤ ቴዎድሮስ ልክ እንዳስገባ አብይ ልክ ያስገባል። አጤ ምኒልክ ልክ እንዳስገባ አብይ ልክ ያስገባል። መንጌ ልክ እንዳስገባ ኃይለሥላሴ ልክ እንዳስገባ ልክ ትገባለህ። እኔ አሁን በግርግሩ ህፃናት አይራቡ እናቶች አይራቡ አልኩኝ። አረ ይሙቱ ህፃናትም ይሙቱ እናቶችም ይሙቱ ትውልድ የሚጥፋ ብላችሁ እናንተ ከወሰናችሁ ሌላው እኮ እጁ በሱ አልጨበጠም። ምንድነው ቀረርቶ በዛ ያዙኝ ልቀቀኝ። ወንድ ከሆንክ አርሰህ እስቲ ወደን ሙላ። እኔ በነገራችን ላይ ኢትዮጵያ ውስጥ እንደዚህ ያዙኝ ልቀቀኝ የሚለው ብዙም ከቁብ አልቆጥረም። ለምን መሰለ? መጀመሪያ ክንድህ ጥንካሬ ካለው ማለት ነው፣ እግር እጅ ቄጤማ ካልሆነ አርሶ ብላ። አራት ነጥብ። አርሶ ብላ። ከዓለም እየተለመነ ስንዴ ይመጣል። ያን ስንዴ እንበላለን። ያን መቋቋም አቅቶን ጥጋባችንን መጥፊያ የምንተፋበት ቦታ አጣን። በልመና ሰው ይጠግባል እንዴ? በእናታቸው በልመና ጠግቦ በልመና አጋስተው በልመና ሊዋጋ ይሞክራል እንዴ? ችግኙ ለምን ይተከላል? ለምን አይተከልም? ስራ እኮ ነው። ወገንማ እንዳይሞት ልክ ሌሎች ቆፍጠን ያለ አማሮች መከላከያ እንደተቀላቀለ መከላከያን ተቀላቀልና አማራ ለምን ይሞታል ብቻ ሳይሆን ኦሮሞም እንዳይሞት፣ ሶማሌም እንዳይሞት፣ ደቡብም እንዳይሞት ተቀላቀል። ሌላ እዛ ሰፈር ጠላ እየጠጣ የምታወራው ወሬ እዛ ቀቅለ ብላ፣ ቀቅለ ብላ። ይሄ ኢትዮጵያ ነው፣ ሌላ ሀገር እንዳይመስለ። አውሮፓ አይደለ፣ አሜሪካ አይደለም። የችግሩ መፍትሄ ምን እንደሆነ እናውቀዋለን። እኛ እናውቃለን፣ እናንተ ታውቁታላችሁ።
እንደ ቀረርቶ በዛ እኮ ያዙኝ ልቀቁኝ። እኛ ኧረ እባክህ እከሌ ተው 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 ብለን እንገላገላለን። ኧረ አንተም በእናትህ ተው፣ ኧረ አንተ ስለ እግዚአብሔር ተው። ምንድን ነው የምትተው? አትተውት። እስቲ እስቲ ለይለት እስቲ ወንድ እንዴ ልክ ለመጀመሪያ ጊዜ ሰው የሞተ እርስ በእርስ እንገዳደል የኖርንበት አገር ነው። ብርቅ ድንቅ አድርጋችሁ ለማን ነው የምትነግሩት? ጡጦ የሚጠባ ህፃን ካለ ሄድና እዛ። አዎ ብዙ ህዝብ ቡና ላይ ተጠምዶ ነው ያለ። አዎ ብዙ ህዝብ ጫት ላይ ተጠምዶ ነው ያለ። አዎ። ስለዚህ ግራና ቀኙ ለማየት እድሉ ላይኖራችሁ ይችላል። አዎ ግን ዋጋ የሚከፍል ትውልድ አለ እኮ። እኔ እኮ መጀመሪያ ተናግሬያለሁ እኮ፣ ከዓመቱ በፊት እኮ ተናግሬያለሁ እኮ። ገና ገና 2 ዓመት በፊት እኮ ይሄ ችግር እንደሚመጣ እኮ ብዙ ሰዎች እኮ ተናግረዋል እኮ። ችግሩ ገና ነው፣ ገና ነው፣ የሚከፈል ዋጋ አለ። ምንም አትንከረባበት። ለዚህ ነው መንግስት ትኩረቱን መሳሪያና መሳሪያ ላይ ያደረገው፣ እርሻና መሳሪያ። በነገራችን ላይ አሁን መንግስት ታንክና እንትን ላይ ነው፣ ትራክተር ላይ ነው ትኩረቱ። ሰው እንዳይርበው በዚህ ያርሳል። ከዚህ ውጭ መከላከያ፣ ስንዴ መከላከያ፣ ስንዴ መከላከያ ነው። እስቲ ወንድ ይለዩልን ይለዩልት እና ይሄን ለማለት እኔ የራሴ ሀሳብ ነው። ይሄ ካልተመቻችሁ dislike አርጋችሁ unsubscribe አርጋችሁ ውጡ። ይሄ like ምናምን subscribe ልመና የለም። እንደዚህ ነው። ባይሆን ምንድነው የዘወትር የቻናል ተከታዮች ያለው በእናንተ ኩራት ይሰማኛል። አቡነ አረጋዊ ከልቤ ደስ ትሉኛላችሁ። እናንተ የኔ ጓደኞች ስለሆናችሁ መልካም ቀን ላችሁ። Peace።